እንደ እግዚአብሔር ቃል የሆነ ነገር የለም። እንደ እግዚአብሔር ቃል ያለ ነገር የለም። ሁሌ ወደ ዲዛይናችን ወደ ተሰራንበት እንመለሳለን። ደስ ይለናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ያለውን እየተነጋገርን ነበር። ቁጥር 9 እና 10 ስለ ክህንነታችን የክህንነት ጥሪ ተሰጥቶናል ብለናል። በቃ ካህናቶች ነን። እግዚአብሔር እንደሚያየን ራሳችንን ማየት አለብን። ካህናት ነን። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 9 እስከ 10 እንደዚህ ይላል። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱም በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ አለ። ከዛ እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችኋል። የእግዚአብሔር ወገን ናችኋል። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ይላል። እና ምን እንደተደረገልን ከተናገረ በኋላ ግን ምን ይላል? ኃላፊነታችንን ይናገራል። ብዙ ጊዜ ሰዎች ከእግዚአብሔር ጋር ባላቸው ግንኙነት ኃላፊነታቸውን መስማት አይፈልጉም። ብዙ ጊዜ በተለይ በክርስቶስ ሕፃናት ሲሆኑ በቃ እንዲደረግላቸው ነው የሚፈልጉት። በቃ እንደዚህ ይሆንልሃል፣ እንደዚህ ይደረግልሃል በቃ ሲባሉ ደስ ይላቸዋል። ደስ ይላል መቼም from time to time ሁላችንም ያንን ነገር እንፈልገዋለን። ግን ምንድን ነው ደግሞ የተፈጠርኩበት ዓላማ ምንድን ነው? እግዚአብሔር ከኔ ምንድን ነው የሚፈልገውን የሚለውን ማወቅ ደግሞ ወሳኝ ነው። በቃ በጣም ወሳኝ ነው። ስለዚህ እግዚአብሔር አንደኛው ለክህንነት አገልግሎት ጠርቶናል ብለናል። ካህናት አርጎናል። ይሄ የእግዚአብሔር ቃል ነው። የእግዚአብሔር ቃል እውነት ነው። በቃ ከእግዚአብሔር ቃል ወደ ምንም ወደ ግራም ወደ ቀኝም ልንል አንችልም። እግዚአብሔር ካህናት አርጎናል። እግዚአብሔር ካህናት አርጎናል እና ስለ ክህንነት የተለያዩ ነገሮች ስንነጋገር ነበር። አሁን ወደዛ መግባት አልችልም። ከዚህ በፊት ያለውን ትምህርቶች በዩቱብ ላይ መከታተል ትችላላችሁ። ምክንያቱም በጣም አጭር ጊዜ ስላለኝ ቶሎ ቶሎ ብዬ የዛሬውን ክፍል ነው የምናገረው። ክህንነት ለሰው በረከት በሚል ርዕስ እናገራለሁ። ስለ ክህንነት ነው፣ ግን ከሰው ጋር በተያያዘ ሰውም ከመባረክ አንጻር ብዙ ነገሮችን ተነጋግረናል። እንግዲህ ለሰው ምስክር ስለመሆን ተነጋግረናል። ዛሬ ደግሞ የምንመለከተው ሰውን ከመባረክ አንጻር ሰውን ልንባርክ ይገባል። እግዚአብሔር ካህናት ሲያደርገን እግዚአብሔር ባራኪ አምላክ ነው። እግዚአብሔር ሰዎች ላይ መልካምን ነገር ያረጋል፣ መልካምን ይናገራል። እኛም ደግሞ በሱ መልክና አምሳል የተፈጠርን እንደመሆናችን መጠን ደግሞ እኛም እንድንባርክ ይፈልጋል። ስለዛ ነው መጽሐፍ ቅዱስ ምን ብሎ ነው የሚናገረው? በአንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ፣ ጥቅሱን አታውጡት፣ ቤታችሁ ታነቡታላችሁ። ቶሎ ቶሎ ብዬ መሄድ ስላለብኝ አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ከጻፋችሁት ይበቃል። ምን ይላል? ክፉን በክፉ ፋንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና ይላል። አንደኛው የክህንነት ተግባር የክህንነት ኃላፊነት ምንድን ነው? በሕይወት ሰዎችን መባረክ ነው። በቃ መባረክ መባረክ አለብን። በቃ በሕይወታችን ያለውን በረከት ለራሳችን ብቻ መያዝ የለብንም። ምን ማድረግ አለብን? ሰዎች ላይ መልቀቅ አለብን። ሰዎችን መባረክ አለብን። አንደኛ እንደተባረክን ማወቅ አለብን። መጀመሪያ እንደተባረክን ማወቅ አለብን። በኤፌሶን ምዕራፍ 1 ቁጥር 3 ላይ በሰማያዊ በረከት ሁሉ የባረከን ይላል። በሰማያዊ በረከት አለ የሚባል በረከት ሁሉ፣ የምድራዊ ብቻ አይደለም። በቃ በሰማያዊ በረከት፣ በሰማያዊ በረከት ማለት source ኡ ዋናውም ከምንጩ ነው የተባረክነው። ይሄ ምድራዊውንም የሚገዛው የሰማያዊ ስለሆነ በሰማያዊ በረከት ተባረክን ማለት በሁሉም ተባረክን ማለት እና የተባረክን ሰዎች ነን። ማወቅ ያለብን የተባረክን ሰዎች ነን። በቃ የተባረክን ሰዎች ነን። በእግዚአብሔር ነገር የጠገብን፣ በእግዚአብሔር ነገር የተሞላን፣ እግዚአብሔር ምንጫችን የሆነ ሰዎች ነን። ስለዚህ ምንድነው ማድረግ ያለብን? መባረክ አለብን አለ። ለዚህ ተጠርታችኋል አለ። ለዚህ ለክህንነት ተጠርተናል። ምን ለመባረክ? ለመባረክ፣ ሰዎችን መባረክ አለብን። በሮሜ ምዕራፍ 12 ቁጥር 16 ላይ የሚያሳድዷችሁን መርቁ አለ። አይገርምም? መርቁ ምንድን ነው? መርቋቸው። ይገርማል አይደል? አንዳንዴ መመረቅ ሲባል ምንድን ነው? አብልጠህ አብልጠህ አሳድ ማለት ነው። መመረቅ ማለት ምንድን ነው ብለን እናስባለን። መርቁ ሲባል ለምንድን ነው መመርቀው? No፣ መርቁት። በቃ መርቁት ማለት ምንድን ነው? ምርቃት እግዚአብሔር ጋር አይደል ደርሶ የሚመጣው? ስለዚህ ተጣርቶ ነው የሚመጣው። በቃ ስትመርቁ መንፈሳዊ ነገር ነው እነሱ ላይ የምታረጉት። በቃ መልካምን ነገር ነው የምትናገሩት። No፣ የሚያሳድደውን እንዳያሳድድ ነው የምትመርቁት እንጂ እንዲያሳድድ አይደለም የምትመርቁት። ግን በቃ መርቁ አለ፣ መርቁ አለ። ገብቷቸዋል። መመረቅ አለብን። ለምንድን ነው የምንመርቀው ብለን ስናስብ፣ አንደኛ ማወቅ ያለብን ነገር ልንረገም አንችልም። እኛ ልንረገም አንችልም። አትርገሙ ሲል ምን ማለቱ ነው? እኛ okay ሰዎች ሲረግሙን እኛ ልንረገም ስለማንችል ከእረፍት ነው የምንመርቀው፣ ከእረፍት ነው። ሰዎች ሊረግሙን አይችሉም። ገብቷቸዋል። እኛን ሊረግም የሚችል ሰው የለም። ወይም ምሳሌ ምዕራፍ 26 ቁጥር 2 ላይ፣ ምሳሌ 26 ቁጥር 2 ላይ እንደሚተላለፍ ድንቢጥ ወዲና ወዲያ እንደሚበር ጨረባ እንዲሁም ከንቱ እርግማን በማንም ላይ አይደርስም። ስለማይደርስ ለምን ጊዜያችንን እናጠፋለን? ለምን ጉልበታችንን እናጠፋለን በመርገም ላይ? ገብቷቸዋል። በዓለም ያለው ምንድነው? መረጋገም ነው። ገብቷቸዋል። አንድ ሰው ሲሰድባችሁ እንዴ ልክ ልኩን እነግረዋለሁ ትላላችሁ። እናንተ ደግሞ እንዴ አስታጥቀዋለሁ በቃ ምንድነው እኔን መሳደቡን regret እንዲያደርግ እንዲጸጸት አድርጌ ነው 100 እጥፍ የምሰድበው ይባላል አይደል? ምንድነው? የስድብ competition ነው። ገብቷችኋል? ግን ያ ምንድነው የሚያደርገው? ስድብን ያበዛል፣ መርገምን ያበዛል። በዓለም ላይ ያለውን የስድብና የመርገም መጠን ይጨምራል። ለምሳሌ አንድ ሰው ሲሰድባችሁ መልሳችሁ ከተሳደባችሁ በምድር ላይ ያለውን የአንድ ስድብ መጠን በአንድ ቁጥር ትጨምሩታላችሁ። ገብቷችኋል? ማለት ሰው ሲረግማችሁ እናንተም አብራችሁ ከተራገማችሁ የመርገምን በአንድ ቁጥር ትጨምሩታላችሁ። ገብቷችኋል? Percent ኡን ላናቅ እንችላለን፣ ግን ቁጥሩ በአንድ ቁጥር ትጨምሩ። ወይም ደግሞ ቆይ አንዴ ረግሞኛል አይደል፣ እኔ ሁለት አድርጌ ረግመዋለሁ ካላችሁ በሁለት ትጨምሩታላችሁ። ስለዚህ ማን ነው የሚጠቀመው ብትሉ ሴጣን ነው የሚጠቀመው። ሴጣን ዓላማው እንደዛ ነው። ሴጣን ሰዎችን ሲያስረግማችሁ ምን እንድታረጉ ነው ዓላማው? መልሳችሁ እንድትራገሙና የመርገምን ቁጥር እንድትጨምሩ ነው። በቃ ዓለም እየተረገመች እየደከመች እየቆሸሸች እንድትሄድ ነው ዓላማው። ግን ምንድን ነው የሚለው? አትራገሙ አለ።
አትራገሙ። አስተዋጽኦ አታርጉ። ለመርገም ብዛት አስተዋጽኦ አታርጉ። ወይም part of problem አትሁኑ፣ የችግር ክፍል አትሁኑ ማለት ነው። ለምንድን ነው የመፍትሄ ክፍል ነው መሆን ያለባችሁ። ልትረገሙ አትችሉ። ሰው ፉክክር ውስጥ ካልገባ ድረስ፣ በቃ ካወቀ፣ ራሱን እስካወቀ ድረስ፣ እኔ ልረገም አልችልም እስካለ ድረስ። ለዛ ነው በዘሁልቅ ምዕራፍ 23 ከቁጥር 7 እስከ 8፣ በዘሁልቅ ምዕራፍ 23 ከቁጥር 7 እስከ 8 በያዕቆብ ላይ አስማት የለም፣ በእስራኤል ላይ ሟርት የለም። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል ብሎ ይናገራል። በያዕቆብ ላይ አስማት የለም፣ አይሰራም። ገብቷቸዋል። በእኔ ላይ አይሰራም። ሰው ቢረግመኝ በእኔ ላይ እንደማይሰራ አውቃለሁ። ገብቷቸዋል። ስለዚህ inspire የሚያደርገኝ በዛ ሰውን መልሼ ለመርገም inspire የሚያደርገኝ የሚያነሳሳኝ ነገር የለም። ለምን አይሰራም? በእኔ ላይ አይሰራም። ነጥሮ ነው የሚመለሰው። ያዕቆብን እርገምልኝና አለ፣ እስራኤልም ተጣላልኝ ብሎ እግዚአብሔር ያልረገመውን እንዴት እረግማለሁ ብሎ ሲናገር ስለ ባላቅ ትመለከታላችሁ። ያዕቆብን እርገምልኝ አለ፣ ና አለ። እስራኤልን ተጣላልኝ ብሎ ጠራው። ከዛ በኋላ ምን አለ? እግዚአብሔር ያልረገመውን እንዴት እረግማለሁ? እኛ ለእግዚአብሔር የተባረክን ሰዎች ነን። ስለዚህ የመረጋገም እንትን ውስጥ አንገባም። የመረጋገም ነገር ውስጥ አንገባም። አንደኛ ልንረገም የማንችል secured ነው። በረከታችን secured የሆነ ነው። ከእግዚአብሔር የሆነ ነው። የእግዚአብሔር ልጆች ነን። Royal family ነን። የነገስታት ቤተሰብ ነን። መርገም የሚባለው ነገር በፍጹም እኛ ቤት ሊገባ አይችልም። ስለዚህ ከማንም ጋር የምንፎካከረው ነገር የለም። ሰው ቢረግመን እንደማይደርስብን እናውቃለን። ሁለተኛ ሰው ቢረግመን እኛ ደግሞ የበለጠ ሰውን ለመርገም የምንሄደው ነገር የለም። ለምን? We don't want to be a part of a problem። ችግሩ ላይ መፍትሄ ነው እንጂ ለችግሩ አስተዋጽኦ ማድረግ አንፈልግም። እኛ የተሻልን ሰዎች ነን። የተሻልን ሰዎች ነን። ማወቅ ያለብን የተሻልን ሰዎች ነን። መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 7 እስከ 8 እንደዚህ ይላል። የተሻልን ሰዎች እንደሆንን ብንበደል እንኳን የተሻልን ሰዎች እንደሆንን ይናገራል መጽሐፍ ቅዱስ። አንደኛ ቆሮንቶስ 6 ከ7 እስከ 8 እንግዲህ ፈጽሞ የእርስ በርስ ሙግት እንዳለባችሁ በእናንተ ጉድለት ነው አለና ብትበደሉ አይሻላችሁምን አለ። አይገርምም? ብትበደሉ ይሻላችኋል። የተበደለ ሰው የተሻለ ሰው ነው። የተሻለ ሰው ነው። የተበደለ ሰው የተሻለ ሰው ነው። ለምንድን ነው? የሚበድል ሰው ያነሰ ሰው ነው። ገብቷችኋል? የተበደለ ሰው ግን የተሻለ ሰው ነው። ምን ማለት እንደሆነ አስረዳችኋለሁ። ብትበደሉ አይሻላችሁምን? ብትታለሉስ አይሻላችሁምን? አለ። ገብቷችኋል? ይሻላል፣ ይሻላል። ለምንድን ነው? የተበደለ ሰው እግዚአብሔር ነው የሚክሰው። የበደለ ሰው ግን እግዚአብሔር ነው የሚነሳበት። እና የቱ ሰው ነው የተሻለው?
የተበደለ።
የተበደለ ይሻለ የተሻለ ነው አለ። ገብቷችኋል? ስለዚህ እናንተ ትሻላላችሁ። ምንም competition ውስጥ የሚያስገባ ፉክክር ውስጥ የሚያስገባ ነገር የለም። ሰው ከበደላችሁ በቃ እሻላለሁ እንዴ እሻላለሁ። ምክንያቱም apostle ብዙ ጊዜ የሚለው ነገር አለ። ሰው ካልተቸገረ በቀር ኃጢአት አይሰራም ይላል። ደግሞም እውነት ነው አይደል እንዴ? ለምሳሌ እኛ በሕይወታችን ድካም መጥቶ ያውቃል አይደል? ሰው በድለን እናውቃለን አይደል? እንደው ቆይ አሁን ልበድል ብለን አቅደን ነው እንዴ? አይደለም። የሆነ ያልገባን ነገር አለ።
የሆነ የተሳሳትነው ነገር አለ እንጂ በቃ አቅደንና አልመን ቆይ በደል አደርሳለሁ ብለን አይደለም። ገብቷችኋል? ስለዚህ ስንበድል እንኳን ምንድን ነው የምንጠብቀው ከሰው? እንዴ ይረዳኝ አይደል እንዴ? ምን እኛ እኮ በድለን ነው፣ በድለንም ይረዳኝ ይቅር ይበለኝ እንላለን። ገብቷችኋል? እንፈልጋለና በቃ ተሳስተን እንፈልጋለን። ባለፈው በ train እየሄድኩ ነበርና ሰዓቱ ተዛብቶ ቀድሜ train ውስጥ ገባሁ እና ተቆጣጣሪው ያዘኝ። ከዛ ያዘኝና እንደዚህ ነው ቀድመህ ነው የገባኸው ትከፍላለህ አለኝ። Do me favor አልኩት። I don't do you favor አለኝ። እኔ ግን ምንድን ነበር ደስ የሚለኝ? Favor ቢያደርግልኝና በቃ በነፃ ሂድ ቢለኝ ደስ ይል ነው። አስከፍላለሁ አለኝ። አስከፈለኝ። ገብቷችኋል? ለምንድን ነው? እኔ እኮ አውቄ አይደለም ያደረኩት፣ ግን አውቄ ባላረግም ግን ምን አልኩኝ? ጠየቅኩኝ እንዲረዳኝ። በቃ እንትን አዎ እንደው አውቄ አይደለም እንደዚህ ያደረኩት። ሁለተኛ ደግሞ train ኡ የሚደርስበትም ሰዓት almost ተመሳሳይ ነው ብዬ ላስረዳው ሞከርኩኝ። የው እንትን ማለት በቅንነት ያረኩት እንደሆነ no አለ። እኔ የምፈልገው ምንድን ነው? እንዲረዳኝ ነው አይደል? በቃ ማንም ሰው የበደለ ሰው እንድትረዱት ነው የሚፈልገው። በቃ እንድትረዱት ይፈልጋል። የእሱን side of story እንድታውቁ ይፈልጋል አይደል እንዴ? እንደዛ ነው የሚበድል ሰው። ስለዚህ በተመሳሳይ መልኩ ደግሞ ሰው ሲበድላችሁ ማወቅ ያለባችሁ ነገር የሆነ ያልገባው ነገር አለ ብላችሁ እና እኔ እሻላለሁ ነው ማለት ያለባችሁ። በቃ እኔ እሻላለሁ። ገብቷችኋል? እኔ እሻላለሁ። ለምን? የእኔ position ምንድን ነው? የእኔ በረከቴ ከእግዚአብሔር ጋር። እናንተን ድሃ ሊያደርግ የሚችል ሰው የለም። አንድ በኢትዮጵያ ያለ አንድ ሀብታም አንዴ ሬስቶራንት ትልቅ world class restaurant ሊሰራ ፈልጎ አሉ። ገንዘብ የዛን ጊዜ ወደ 60 ሚሊዮን ነው እና አውጥቶ ሊሰራ ፈልጎ በቃ በ corruption በምን በምን በሉት አሉ። በሙስና በሉት ገንዘቡን እና ጠርቶ አናገራቸው አሉ። የእኔን ገንዘብ በልታችሁ አትጨርሱትም አላቸው። እኔ ለኢትዮጵያ ሕዝብ አንድ ነገር ለመስራት ብዬ ነው እንጂ የእኔን ገንዘብ በልታችሁ አትጨርሱትም፣ እናንተ ናችሁ ግምት ውስጥ የገባችሁት አላቸዋል። እንግዲህ አንድ ሚሊዮነር ወይ ቢሊዮነር እንደዚህ ካለ how much more እኛ የእግዚአብሔር ልጆች የሆነን እኛን ድሃ ሊያደርግ የሚችል እኛን ያልተባረከ ሊያደርግ የሚችል የለም። ለምን? በሰማያዊ ስፍራ ነው የተባረክነው። ኢየሱስ ጌታ ነው። ስለዚህ ነው ፉክክር ውስጥ የማንገባው። የእኛ source ኣችን የእኛ ምንጫችን እግዚአብሔር ራሱ ስለሆነ ማለት ነው። ስለዚህ እኔ እሻላለሁ ማለት አለብን። ስንበደል እኔ እሻላለሁ። ምንድን ነው የምሻለው? እኔ ከእግዚአብሔር እንዴት እንደምቀበል አውቃለሁ ማለት ነው ያለብን። እኔ ከእግዚአብሔር እንዴት ይሄ ሰው መንገድ ጠፍቶበት ነው። ገንዘባችሁን ከነጠቃችሁ ይሄ ሰው ገንዘብ በቃ እንዴት ከእግዚአብሔር ጸልዮ እንደሚቀበል ስላላወቀ ነው። ይሄ ለዚህ እንትን ማለት ለዚህ ጥቃቅን ነገር ከሰው ጋር የሚጣላው ሰውን የሚነጥቀው ምን ስላላወቀ ነው? ከእግዚአብሔር ጋር ተገናኝቶ ከእግዚአብሔር መቀበል ስላላወቀ ነው። ስለዚህ እኔ እሻላለሁ፣ እኔ እሻላለሁ፣ እኔ ካህን ነኝ፣ ከእግዚአብሔር እንዴት እንደምቀበል አውቃለሁ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። እግዚአብሔር በሚያስፈልገኝ ጊዜ የሚያስፈልገኝን ነገር ይሰጠኛል ብሎ ማመን ሰውን እንዳንረግም ያደርገናል። ኢየሱስ ጌታ ነው። እግዚአብሔር ምናችን ነው?
Source ኣችን ነው። እግዚአብሔር ምንጫችን ነው። እግዚአብሔር ምንጩ የሆነ ሰው ከሰው ጋር እንትን አይጣላም። ገብቷችኋል? ከሰው ጋር ሊጣላ አይችልም። ለምን? እኔ እሻላለሁ ነው። እኔ እሻላለሁ። ለዛ ነው መጽሐፍ ቅዱስ ከሚቀበል ይልቅ የሚሰጥ የተባረከ ነው አለ። ብፁዕ ነው አለ። የሚሰጥ ብፁዕ ነው አለ። ከሚቀበል ይልቅ የሚሰጥ ብፁዕ ነው አለ። ገብቷችኋል? አሁን እኔ ብዙ ጊዜ የምንላለው ሀብታሞች በጣም በቃ ከሀብታሞች የምቀናው ነገር አለ። የምቀናባቸው ገንዘባቸውን አይደለም፣ ግን የልባቸውን ስፋት እቀናበታለሁ። ምክንያቱም አንድ ቢሊዮነር የሆነ ሰው የሆነ time ላይ 50 ሚሊዮን lose አድርጓል። እንዴ 50 ሚሊዮን እኮ ነው። ግን ቀጥሏል እና ምን ይጠበስ ብሎ ቀጥሏል። ገብቷችኋል? የሆነ 100 ሚሊዮን የሆነ ሰው አጭበርብሮታል ወይ 25 ሚሊዮን ከስሯል። አልያዘውም፣ ቀጥሏል። ለምን? ያውቃል በቃ ሀብት ውስጤ ነው ያለው ብሎ ያምናል። ይሄ የመጣው ገንዘብ ቢሄድም ተመልሶ ይመጣል ብሎ ያምናል። ገብቷችኋል? አያስቆመውም። How much more እኛ ደግሞ እግዚአብሔርን የምንታመን እግዚአብሔር እረኛችን የሆነ okay እከሌ ገንዘብ ክዶታልና እከሌ ገንዘብ ወስዶበታልና የራሱ ጉዳይ ይላል እንደ እግዚአብሔር አይልም። እንዴት አድርጎ እንደሚሰጠን ነው የሚያስበው። ለዛ ነው ሐና ስትናገር አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና ስራውንም የሚመዝን ነው። ይመዝናል። በዚህ በኩል ስትጎዱ እንዴት አድርጎ እንደሚክሳችሁ እግዚአብሔር ያውቃል። ስለዚህ እግዚአብሔር ነው source ኣችን፣ እግዚአብሔር ነው ምንጫችን። ምንጫችን እግዚአብሔር ስለሆነ እኛን ድሃ ሊያደርግ የሚችል፣ እኛን ሊረግም የሚችል፣ እኛን ሊያሳንስ የሚችል ምንም ኃይል የለም። እኛ የተገናኘነው ከዋናው ከ source ኡ ጋር ነው፣ ከዋናው ጋር ነው። ስለዚህ ምንድነው የሚያስፈልገው ብትሉ እኔ እሻላለሁ ብለን ሰውን መባረክ አለብን። በቃ መልቀቅ አለብን። በሰው ላይ መልቀቅ አለብን። አንዳንድ የሁላችሁ የሆነ በተለያየ መንገድ የበደላችሁ ወይ የሆነ ነገር ያረጋችሁ ሰው ወደ አይምሯችሁ ሲመጣ ምንድን ነው ማድረግ ያለባችሁ? ያንን ጊዜ መጠቀም አለባችሁ። ወደ እናንተ አይምሮ የሚመጣው አንዳንዴ ምን ሊያደርግ ነው ሰይጣን? እርገመው፣ እርገምልኝ ሊል ነው። እንደ ባላቅ እርገምልኝ፣ እንደዚህ አድርጎማ አትልቀቀው፣ እርገመው ሊል ነው። ስለዚህ ምን ታረጉታላችሁ? ገልበጥ ታረጉትና ባላቅን ተጠቀመበት አይደል? በለዓምን ተጠቀመበት አይደል? እግዚአብሔር ምን አረጋቸው? ለቀቀባቸው በረከት። እንደዚህ አይነት ህዝብ አይቼ አላቅም ብሎ በቃ አሽጎደጎደባቸው። ስለዚህ ከኛ የሚጠበቀው እንደ ካህን ምንድን ነው ብትሉ የበደሉ ሰዎች ወደ አእምሯችን ሲመጡ ምን ማድረግ አለብን? መባረክ አለብን። ለምን? በዓለም ላይ የተባረኩትን ሰዎች ቁጥር መጨመር አለብን። የበረከትን ቁጥር መጨመር ነው ያለብን። መባረክ ነው ያለብን። ወደ አእምሯችን ሲመጡ የበደሉን ሊሆን ይችላል፣ የሆነ ፔንም ሊሰማን ይችላል። ምን ማድረግ አለ? መባረክ ነው። በእነሱ ላይ መልቀቅ ነው። ይከናወንላቸው፣ ይውጡ፣ በቃ ያሸንፉ፣ መልካም ሁሉ ይሆንላቸው፣ ብሩህ ይሁን ህይወታቸው ብለን ምን ማድረግ አለብን? መባረክ አለብን። አንደኛው የክህንነት ኃላፊነት መባረክ ነው። ለበረከት ተጠርታችኋል አለ። ለመባረክ ተጠርታችኋል ብሎ መጽሐፍ ቅዱስ ይናገራል። ለመባረክ ተጠርታችኋል። ሰይጣን ልትረግሙለት የሚያመጣውን ምን ማድረግ አለባችሁ? ገልብጣችሁ መባረክ ነው ያለባችሁ። ኬኔታ ገና አንድ ነገር ያሉት በጣም እንትን ይለኛልና ምን አሉ? አንዴ አንድ ሰው ሊያገለግል ወደ ቸርቻችን መጣ አሉ እና በጣም የሚሰድበኝ በጣም በቃ ክፉ ነገር በጣም ውሸት ነገር የሚናገርብኝ ነው አሉ። እና አገለገለና ሲያልቅ ስጦታ ልንሰጠው ስንል እንደዚህ አድርጎ ስጦታማ አትስጠው፣ የፍቅር ስጦታማ አትስጠው፣ እንደዚህ አድርጎ ስምህን አጥፍቶ በውሸት እንደዚህ ተናግሮ አለኝ አሉ። ማን ያለኝ አሉ? ሰይጣን ያለኝ አሉ። ምን አልኩት አሉ? ሰይጣንን፣ ሰይጣን እንደዚህ ማለት ከቀጠልክ double አድርጌ ነው የምሰጠው አልኩት አሉ። ስለው አሉ ጠፋ አሉ። በቃ ከዛ በኋላ እንትን ጠይቆኝ አያውቅም አሉ። ለምን? አገልጋዮች እንዲባረኩ ስለማይፈልግ አሉ። በዛው ጠፋ አሉ። ምንድን ነው ያደረጉት? ሴጣን ያመጣውን ነገር አዎ ጅራፍ አምጥቶ ግረፍልኝ ግረፈው ሲል ራሱ ገብቷቸዋል። ለምንድን ነው? ለመባረክ ተጠርተናል። መባረክ ነው ያለብን። በቃ ራሳችንን underestimate ማድረግ የለብንም። ራሳችንን ዝቅ እኛ ውስጥ እኮ የላችሁ በረከት እኮ የበረከት እኮ በረከት የበረከት ቋቶች እኮ ነን። ራሱ storage እኮ ነን እኛ። እግዚአብሔር ራሱ ትዝ ይላችኋል። ምን አለ? ሰውን ፈጠረና ምን አረገው? ባረከው አይደለ? እግዚአብሔር እኮ በመልኩና በአምሳሉ ነው የፈጠረን። በዚህ ምድር ላይ እሱን ወክለን ያለ ነው። ምን እንድናረግ? እንድንባርክ። ገብቷችኋል? እሱ መባረክ የጀመረውን ነገር እንድንባርክ። በቃ ሰዎችን መውደድ አለብን። በቃ ምንም ይሁኑ መውደድ አለብን። በቃ የ part of problem መሆን የለብንም። Part of solution ነው ማለት ነው። የመርገምን ቁጥር በአንድ መጨመር የለብንም። No፣ መቀነስ ብቻ ሳይሆን፣ ሰውን አለመርገም ብቻ ሳይሆን መባረክ፣ actively መባረክ ነው ያለብን። ሰው ወደ አይምሮአችን ሲመጣ ምን ማድረግ ነው ያለብን? በቃ lavish ማድረግ፣ መልቀቅ፣ ረሃ ሆኖ። ቋጣሪ ሰው ግን ምንድን ነው የሚያደርገው? ቋጣሪ ሰው ታውቃላችሁ? ቋጣሪ ሰው ማለት በቃ ስግብግብ ሰው ማለት ነው። ቋጣሪ ሰው ማለት በቃ እንዴት እንዲህ ያደርገኛል፣ እንዴት እንዲህ ምን አረኩት፣ ምን በደልኩት ይላል። ረሃ የሆነ ሰው፣ ረሃ ማለት ወደ ሀረር የሚነገር ነው። በቃ ቸር ማለት ነው። በቃ እጁ ለቀቅ ያለ ሰው ማለት ነው። እንደዛ አይነት ሰው ግን ምን ያደርጋል? ሰውን ይባርካል። በቃ ሰው ላይ ይለቃል፣ መልካምነትን ይናገራል። የክህንነት ኃላፊነት ያ ነው። በቃ እኛ ውስጥ ትልቅ በረከት አለ። ባርኩ አለ። ለዚህ ነው የተጠራችሁት አለ። የተቀመጣችሁ ጥሪያችሁ ለዚህ ነው፣ የበረከት ቋት እንድትሆኑ። ለምን ተባርከናል? እኛ እኮ ተባርከናል። ከዚህ በላይ እኮ ልንባረክ አንችልም። ከዚህ በላይ የተሻለ ሊሆን አይችልም እኮ። በሰማይ ስፍራ የተባረክን የእግዚአብሔር ልጆች የሆነን፣ የእግዚአብሔር መንፈስ የሚያድርብን፣ እግዚአብሔር back up የሚያደርገን። ስለዚህ እኛ ምን ማድረግ አለብን? መባረክ አለ። Actively መባረክ፣ ሰዎችን መባረክ፣ ወደ አይምሯችን ሲመጣ መባረክ አለብን። በቃ ይከናወንለት፣ ይሳካለት። List ማውጣት ካለብን list አውጥተን በቃ እንደዚሁን እንደዚሁን እንደዚሁን። ኤሊ የሚለው ነገር አለ። የሆነ ሰው ወደ አይምሮዬ ሲመጣ ደውላለሁ አለ። In the same way ካለ ምክንያት አይደለም። ገብቷቸዋል። ካለ ምክንያት አይደለም። ያ ሰው ወደ አይምሯችን የሚመጣው ካለ ምክንያት አይደለም። ሲበድለን እንኳን በረከቴን ፈልጎ ነው ብለን ማመን አለብን። ጸሎቴን ፈልጎ ነው ብለን ማመን አለብን። ምክንያት ነው። በቃ ምክንያት ሊሆን ይችላል። እግዚአብሔር ስለዛ ሰው እንድታስቡ ያደረገበት የበደላችሁ ካለ ምክንያት ወዶ አይደለም የበደላችሁ፣ የሆነ እርዳታችሁን ይፈልጋል። እናንተ ትሻላላችሁ። መጽሐፍ ቅዱስ ደግሞ ታናሹ በታላቁ እንደሚባረክ ግልጽ ነዋል። At least በዛ ሁኔታ፣ ይሄ እኮ competition አይደለም። At least በዛ ሁኔታ እኔ ታላቅ ነኝ፣ እኔ ተበዳይ ነኝ፣ እኔ እሻላለሁ ብለን ምን ማድረግ አለብን? ሰዎች ላይ በረከት መልቀቅ አለብን። የምንባርክ ሰዎች መሆን አለብን። በቃ lavish የምናደርግ፣ ሰዎችን በበረከት በቃ best gift እኮ፣ best gift መባረክ ነው። ገብቷችኋል? አሁን በ December ነው አይደል የሚመጣው? ሰዎች ስለ gift ያወራሉ አይደል? በቃ best gift ልንገራችሁ፣ best የሆነ gift ሰውን መባረክ ነው። በቃ የማታገኙትን ሩቅ የሆነን ሰው፣ ማንኛውም ሰው፣ በቃ ሊያናግራችሁ የማይፈልግም ሰው ቢሆን፣ ገብቷችኋል? በቃ የተጣላችሁት ሰው፣ የማትነጋገሩትም ሰው ቢሆን ምን ማድረግ ትችላላችሁ? Christmas gift መላክ ትችላላችሁ። Christmas gift ደግሞ በዓመት አንዴ አይደለም፣ በየቀኑ፣ እንደውም ባስታወሳችሁት ቁጥር Christmas gift መላክ አለባችሁ። በቃ ማጥለቅለቅ አለባችሁ ሰውየውን በቃ በበረከት። ራሳችሁን underestimate ማድረግ፣ ዝቅ አድርጋችሁ መመልከት የለባችሁ። በእግዚአብሔር መልክና አምሳል ነው የተፈጠራችሁ። የባረካችሁት የተባረከ ይሆናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንደኛው የክህንነት ኃላፊነት ምንድን ነው? ሰዎችን መባረክ ነው። እግዚአብሔር እንድንባርክ ይፈልጋል። ተነስተን እንጸልያለን በእግዚአብሔር ፊት።